በዓለማችን እየተራቀቀ የመጣው የቴክኖሎጂ ዘርፍ ምናልባትም በሰው ልጆች የዕለት ተዕለት ውጣ ውረዶች ውስጥ የሚጋፈጡትን ፈተናዎችን እያቃለለ ቢሆንም፣ እነዚህኑ ቴክኖሎጂዎች ለማምረት በሚደረጉ ጥረቶች ውስጥ የሚለቀቁ አደገኛ ጋዞችና የኢንዱስትሪ ተረፈ ምርቶች ግን በተቃራኒው የምድሪቱን ስነ ምህዳር በማዛባት ለዓለማችን የአየር ንብረት ለውጥ መዛባት መንስኤዎች እየሆኑ መጥተዋል። በምድሪቱ አካል ላይ የተትረፈረፉት የተፈጥሮ ሀብቶችን ከመጠበቅ ይልቅ በተለያየ መልኩ ለኢንዱስትሪ ግብዓት በማድረግ አዳዲስ ነገሮችን ለማምረት በሚደረገው የሰለጠኑት ዓለማት እሽቅድድም የአየር ንብረቱም እንዲዛባ በማድረግ ረገድ በተለይም የምዕራቡ ዓለም ሀገራት ጉልህ ድርሻ የሚጫወቱ ቢሆንም፣ ሌሎች ዓለማትም በተፈጥሮ ሀብት አውዳሚነታቸው ባይሆንም በዚሁ ሳቢያ በሚከሰተው የተፈጥሮ አደጋም ተጎጂነታቸው የማይቀር ነው። በተለይም ለኢንዱስትሪው ዘርፍ በግብዓትነት የሚያገለግሉ የተፈጥሮ ሀብቶች መመናመንና የደኖች መጨፍጨፍ እንዲሁም በካይ ጋዞች መጨመር ለዓለም የአየር ንብረት መዛባት እያበረከቱ ያለውን ጉልህ ድርሻ በመገንዘብ የተለያዩ ዓለም አቀፍ ስምምነቶች ቢደረሱም ከንግግር የተሻገረ በተግባር የሚሰፈር እርምጃዎች ባለመወሰዳቸው ዓለም በየወቅቱ በተለያዩ የአየር ንብረት ለውጥ መዛባት ምክንያት በሚከሰቱ የተፈጥሮ አደጋዎች እጅግ የከፋ ሰብአዊና ቁሳዊ ውድመቶችን ለማስተናገድም ተገዳለች። ከቅርብ ዓመታት ወዲህም የአየር ንብረት መዛባቱ እያስከተላቸው ከሚገኙ የተፈጥሮ አደጋዎች ባሻገርም የዓለም የሙቀት መጠን ባልተለመደ ሁኔታ እንዲጨምር እያደረገ ስለመምጣቱም ከሰሞኑ በአሜሪካ፣ አውሮፓና ሌሎች የዓለም ክፍሎችም ከሙቀት መጨመር ጋር የተስተዋሉ ሁነቶችን መመልከት በቂ ሊሆን ይችላል። ከዚሁ የዓለም ሙቀት መጨመር ጋር በተያያዘም ከሰሞኑ ቢቢሲ መቀመጫውን በአሜሪካ ያደረገውን ዓለም አቀፉን የአየር ንብረት ለውጥ ክትትልና ቁጥጥር ኤጀንሲን ጠቅሶ ባሰራጨው ዘገባም የዓለም የሙቀት መጠን ታይቶ በማይታወቅ ሁኔታ መጨመሩን ይፋ አድርጓል። ከዚሁ የዓለም ሙቀት መጨመር ጋር በተያያዘም ቢቢሲ የአሜሪካ የፌዴራል የአየር ንብረት ለውጥ ክትትልና ቁጥጥር ኤጀንሲን ጠቅሶ ባሰራጨው ዘገባም የዓለም የሙቀት መጠን ታይቶ በማይታወቅ ሁኔታ መጨመሩን ይፋ አድርጓል። በተጠናቀቀው ሐምሌ ወር የተመዘገበው የሙቀት መጠንም በዓለማችን ታሪክ ከፍተኛ ሆኖ የተመዘገበና በዓለም ታሪክ የሙቀት መጠን ምዝገባ ከተጀመረበት ከዛሬ 142 ዓመታት ወዲህም በከፍተኛነቱ አቻ ያልተገኘለት ሙቀታማ ወር ስለመሆኑም ነው ኤጀንሲው ያስታወቀው። የዓለማችንን የየዕለት የሙቀት መጠን የሚመዘግበው የአሜሪካው የፌዴራል ሳይንሳዊና ቁጥጥር ኤጀንሲ እንዳለው ያሳለፍነው ሐምሌ ወር ከወትሮው በተለየ ዓለማችን እጅግ ከፍተኛ ሙቀት ያስተናገደችበት ነበር። ለዚህም ዋነኛ መንስኤው የመሬትና የውቅያኖስ ወለል የሙቀት መጠን በከፍተኛ ሁኔታ ጭማሪ በማሳየታቸው መሆኑን በመጥቀስ ባለፈው ሐምሌ ወር የውቅያኖስ ወለል ከመሬት የሙቀት መጠን ጋር ተደምሮ 0.93 ዲግሪ ሴንቲግሬድ የተመዘገበ ሲሆን ይህም በ20ኛው ክፍለ ዘመን አማካይ የሙቀት መጠን 15.8 ዲግሪ የበለጠ እንደሆነም አመላክቷል። የሙቀት መጠኑም በዓለማችን ከ142 ዓመታት ወዲህ ታይቶ የማይታወቅ ከፍተኛ የሙቀት መጠን እንደሆነም ያረጋገጠው የአሜሪካ ብሔራዊ ውቅያኖስና የከባቢ አየር አስተዳደር ክስተቱን በተመለከተም ባወጣው መግለጫም በሐምሌ ወር የታየው ሙቀት የማይስተካከል ልዩነት ሲል ገልጾታል። የተቋሙ አስተዳዳሪ ሪክ ስፒንድራድ እንደሚሉት በዓለም የአየር ንብረት ለውጥ የተስተናገደው ይህ ከባድ ሙቀት አዲስ ክብረ ወሰን ወይንም ሪከርድ ማለት በጣም መጥፎ ደረጃ ነው በማለት የለውጡን አደገኛነትም አመላክተዋል። ይህ አዲስ ሪከርድ ሆኖ የተመዘገበው የአየር ንብረት ለውጥ ለዓለማችን ያስቀመጠው እጅግ የሚያሳስብ አዳጋች ጉዞን ያሳያል ሲሉም ሪክ ጨምረው ገልጸዋል። ከዚህ ቀደም በዓለማችን የተመዘገበው ከፍተኛ የሙቀት መጠን እንደ አውሮፓውያን አቆጣጠር በ2016 የተከሰተው ሲሆን የአሁኑ ደግሞ ከዚህ አንጻር በ0.01 ዲግሪ ሴልሺየስ ከፍ ያለ ነው። በሰሜናዊ ንፍቀ ክበብ የመሬት የሙቀት መጠን ከአማካኙ ታይቶ ወደማይታወቅ 1.54 ዲግሪ ከፍ በማለትም እንደ አውሮፓውያን አቆጣጠር በ2012 ከተመዘገበውም ይሄኛው ላቅ ያለ መሆኑም ተመልክቷል። በተመሳሳይ ሁኔታም በሐምሌ ወር በአህጉረ ኤስያ በታሪክ ሞቃታማ ወር እንደዚሁም ከአውሮፓውያኑ ሐምሌ 2018 በኋላም የአውሮፓ ሁለተኛው ሞቃታማ ወር መሆኑንም መረጃዎች አረጋግጠዋል። ከዚሁ ጋር በተያያዘም በተጠናቀቀው ሳምንት መጀመሪያም የተባበሩት መንግስታት ድርጅት የአየር ንብረት ለውጥ በምድሪቱ ታይቶ የማይታወቅ ተጽዕኖ እያሳደረ መምጣቱን ጠቅሶ አንዳንዶቹ ለውጦችም ለዘመናት በሚሊኒየም ወቅት ወደ ነበረው ለመመለስ እንኳ የማይቻል ደረጃ ላይ ደርሷል ሲል ሪፖርት ማውጣቱም ይታወሳል። አሁን ኃይላችንን አሰባስበን መስራት ይኖርብናል። በጋራ ተስማምተን እርምጃ መውሰድ ከቻልን የአየር ንብረት ለውጡን ማስቀረት እንችላለን። ነገር ግን የዛሬው ሪፖርት ግልጽ የሚያደርገው በአየር ንብረት ለውጥ ዙሪያ መወሰድ ለሚገባቸው እርምጃዎች ምንም አይነት ጊዜ እንደሌለን ብሎም ምንም አይነት ምክንያት መደርደር እንደማንችል ነው ብለዋል ሪፖርቱን ያቀረቡት የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ። የአየር ንብረት ለውጡ አሳሳቢነት በዚህ ደረጃ እየተገለጸ በሚገኝበት በአሁኑ ወቅትም ዓለማችን ከፍተኛ ሙቀትን ባስተናገደችበት ማግስት ሌሎች ድንገተኛ የተፈጥሮ አደጋዎችም ተባብሰው ቀጥለዋል። ለአብነትም በቱርክ የተከሰተው የጎርፍ አደጋ የበርካቶችን ሕይወት የቀጠፈ ሲሆን በሌሎች የዓለም ክፍሎችም ከፍተኛ ውድመት ያስከተሉ የሙቀት መጨመሩ ጦስ የወለዳቸው የሰደድ እሳት አደጋም ሌላው የወቅቱ ፈታኝ የተፈጥሮ ክስተት መሆኑም ተመልክቷል። ከዚህ በተጨማሪም ባሳለፍነው ቅዳሜ በሃይቲ የተከሰተውና ለ304 ያክል ዜጎች ህልፈት ምክንያት የሆነው በሬክተር ስኬል 7.2 የተመዘገበው ርዕደ መሬትም ዓለም በአየር ንብረት ለውጥ የገባችበት የማትወጣው መጻኢ ፈተናዋ ስለመሆኑ መገለጫ ክስተቶች ናቸውም ተብለዋል። ለዘገባው የቢቢሲን ድረገጽ ምንጫችን አድርገን ተጠቅመነዋል።